ሰላም፣ እንዴት ናችሁ? ረዴት ነኝ። ዛሬ በእርግዝና ጊዜ መውሰድ ስለሌለባችሁ መድኃኒቶች ጥቂት ነገሮችን ልላችሁ መጥቻለሁ። ከመጀመሪያ በፊት ላሳስባችሁ የምወደው ነገር ማንኛውንም መድኃኒት ከመውሰዳችሁ በፊት የሕክምና ባለሙያ ማማከር እንዳለባችሁ ነው። በተለይ ደግሞ እርጉዝ ከሆናችሁ የሕክምና ባለሙያን ሳታማክሩ የምትወስዳቸው መድኃኒቶች በራሳችሁና በልጃችሁ ላይ ችግር ሊፈጥር ስለሚችል ከህመም ማስታገሻ ጀምሮ የተለያዩ አንቲባዮቲኮች ሊሆኑ ይችላሉ። ማንኛውንም መድኃኒት ከመውሰዳችሁ በፊት የሕክምና ባለሙያን አማክሩ። በእርግዝና ጊዜ መውሰድ የሌለባችሁ መድኃኒቶች እነዚህ ናቸው። የመጀመሪያው በእርግዝና ጊዜ መውሰድ የሌለባችሁ መድኃኒት diclofenac ነው። Diclofenac የህመም ማስታገሻ ሲሆን ያለምንም ሐኪም ትዕዛዝ በቀላሉ ከፋርማሲዎች መገዛት የሚችል ነው። አብዛኛው ጊዜ ተጠቅማችሁት እንደምታውቁ እገምታለሁ። ይህን መድኃኒት በእርግዝና ጊዜ መውሰድ እንደ ውርጃ፣ ያለ ጊዜው ምጥ መምጣት እንዲሁም የደም መፍሰስን ሊያስከትል ይችላል። Diclofenac በመጀመሪያው የእርግዝና ወቅት ማለትም በመጀመሪያው trimester የምንለው እስከ 3 ወር ድረስ ያለውን ማለት ነው። የዛን ጊዜ በሐኪም ትዕዛዝ ሊሰጥ የሚችልበት ሁኔታዎች አሉ። ይሄንን ግን ሐኪሞች ናቸው መወሰን ያለባችሁ። ስለዚህ ነፍሰ ጡር ከሆናችሁ በጭራሽ diclofenac ን መውሰድ የለባችሁም ማለት ነው። ከዚህ ጋር ተያይዞ ሁለተኛው በእርግዝና ጊዜ መውሰድ የሌለባችሁ መድኃኒት ibuprofen ነው። Ibuprofen Advil በሚልም እናውቀዋለን። ይህ መድኃኒት የህመም ማስታገሻ ነው። ብዙ ሰው ይጠቀመዋል። በእርግጠኝነት እናቶችም ተጠቅማችሁት እንደምታውቁ ገምታለሁ። ይህን መድኃኒት በእርግዝና ጊዜ መውሰድ የለባችሁም። Ibuprofen ን በአጠቃላይ መውሰድ የለባችሁም ሳይሆን ዋናው ነገር በብዛት አለመጠቀም ነው። ግን በብዛት አለመጠቀም የሚለው ምን ያህል እንደሆነ ለመረዳት ስለሚከብድ ባትወስዱት ይመረጣል ማለት ነው። Ibuprofen ን አብዝቶ መጠቀም ለውርጃ፣ ለደም መፍሰስ እንዲሁም ለምጥ መዘግየት ሊያጋልጥ ይችላል። ከዚህ በተጨማሪ በልጃችሁ የደም ቧንቧ ላይ ችግር ሊፈጥር ይችላል። ሶስተኛው በእርግዝና ጊዜ መውሰድ የሌለባችሁ መድኃኒት ciprofloxacillin ወይም levofloxacillin የምንለው ነው። ይህ አንቲባዮቲክ ሲሆን ለተለያዩ ኢንፌክሽኖች በሐኪም ትዕዛዝ ይወሰዳል። ለምሳሌ እንደ ከሳምባ ጋር የተያያዙ ኢንፌክሽኖች፣ ለቆዳ ህመሞች፣ ለአባላዘር በሽታዎች፣ ለሽንት ቧንቧ ኢንፌክሽን እና ለመሳሰሉት ለብዙ ህመሞች የሚሰጥ መድኃኒት ነው። ይሄ መድኃኒት ግን በእርግዝና ጊዜ ከተወሰደ በልጃችሁ የአጥንትና የጡንቻ እድገት ላይ ችግር ሊፈጥር ይችላል። ከዚህ በተጨማሪ በእናትየው ላይ ደግሞ የመገጣጠሚያ ህመምንና የነርቭ ችግርን ሊያመጣ ይችላል ማለት ነው። ስለዚህ ciprofloxacillin ወይም levofloxacillin ን በእርግዝና ጊዜ መውሰድ የለባችሁም ማለት ነው። አራተኛው በእርግዝና ጊዜ መውሰድ የሌለባችሁ መድኃኒት primaquine የተባለው የወባ መድኃኒት ነው። ይህ መድኃኒት በአብዛኛው በሐኪሞች ነው ትዕዛዝ ነው የሚሰጠው። ነገር ግን በተለያዩ አጋጣሚዎች ምናልባት የሕክምና ባለሙያዎችም እርጉዝ መሆናችሁን ሳያውቁ ሊያዙላችሁ ስለሚችሉ ጥንቃቄ ማድረግ አለባችሁ። Primaquine ን በእርግዝና ጊዜ መውሰድ በልጃችሁ የደም ሴል ላይ ችግር ሊያመጣ ይችላል። ስለዚህ ከዚህ መድኃኒት መጠበቅ አለባችሁ ማለት ነው። አምስተኛው በእርግዝና ጊዜ መውሰድ የሌለባችሁ መድኃኒት chloramphenicol የምንለው ነው። ይህ መድኃኒት አንቲባዮቲክ ሲሆን ለኮሌራ፣ ለታይፎይድ እንዲሁም ደግሞ ለአይን ኢንፌክሽን ይሰጣል። ይህን መድኃኒት በእርግዝና ጊዜ መውሰድ gray baby syndrome ወይም ደግሞ ግራጫ ህፃን ለሚባለው ህመም እንዲሁም ደግሞ ለልጃችሁ ላይ ከደም ሴል ጋር የተያያዘ ችግር እንዲፈጠር። Gray baby syndrome ዋና መገለጫዎቹ እግርና እጆቹ ወይም ደግሞ extremities የምንላቸው አካላት ልጃችሁ ላይ ወደ ግራጫ color መቀየር፣ ቆዳው ወደ ግራጫ color መቀየር፣ እንዲሁም አፍንጫና ከንፈሩ ደግሞ ወደ ሰማያዊ color የመቀየር ነው። ይህ ደግሞ የኦክስጅን እጥረትን ነው የሚያሳየው ማለት ነው። ስለዚህ በእርግዝና ጊዜ chloramphenicol ን መውሰድ የለባችሁም። ከነዚህ ከጠቀስኳቸው መድኃኒቶች ውጪ ሌሎችም ብዙ መድኃኒቶች አሉ ችግር ሊፈጥሩ የሚችሉ ማለት ነው። እነዚህን ያመጣሁት ግን በቀላሉ በፋርማሲዎች ውስጥ በሕክምና ቦታዎች ላይ የምታገኟቸው ስለሆኑ ጥንቃቄ እንድታደርጉ ነው። ዋናው ግን የዚህ ቪዲዮ መልእክቴ በእርጉዝ ከሆናችሁ፣ ለነገሩ ማንኛውንም አይነት ሰው እርጉዝም ቢሆን ባይሆንም ያለ ሐኪም ትዕዛዝ መድኃኒቶችን መውሰድ የለበትም። ነገር ግን እርጉዝ ከሆናችሁ ደግሞ በጣም በጥንቃቄ ማድረግ አለባችሁ። በጥንቃቄ ነው እነዚህ ነገሮች መጠቀም ያለባችሁ። አንዳንድ ጊዜ እዚህ ላይ የተጠቀሱትን መድኃኒቶች ሊሆን ይችላል ወይ ደግሞ ሌሎች መድኃኒቶችም commonly ባይወሰዱ የሚመከሩ መድኃኒቶች በሐኪም ትዕዛዝ ምክንያት ሊወሰዱ የሚችሉባቸው ሁኔታዎች አሉ። ይሄንን ደግሞ ከሕክምና ባለሙያ ጋር ተመካክራችሁ ማድረግ አለባችሁ ማለት ነው። እዚህ ቪዲዮ ላይ ስላያችሁት አልወስድም ማለት የለባችሁም። የሕክምና ባለሙያዎች ማንኛውንም አይነት መድኃኒት ሲያዙላችሁ ጥቅሙንና ጉዳቱን አወዳድረው ለእናንተ የሚጠቅማችሁን ተናግረው ስለሆነ፣ ማለት አስበው ለእናንተ የሚጠቅማችሁን አስበውበት ስለሆነ ከእነሱ ጋር ተመካክራችሁ መውሰድ አለባችሁ ማለት ነው። ሁሌም ግን ማስታወስ ያለባችሁ ነገር ነፍሰ ጡር መሆናችሁን በግልጽ መናገር አለባችሁ። ሌሎች የሚሰሟቸውን ህመሞች፣ ሁሉንም ነገር በግልጽ ለሕክምና ባለሙያው ማሳወቅ አለባችሁ ማለት ነው። ከዚህ በተጨማሪ በዚህ ርዕስ ላይ የበለጠ ማንበብ ከፈለጋችሁ የአሜሪካ Food እና Drug Administration ስለዚህ ጉዳይ ከ pregnancy risk አንጻር category አለው፣ በ category አስቀምጧቸዋል እና ይሄንን category እና የተወሰኑ ምሳሌዎቻቸውን description box ላይ አስቀምጥላችኋለሁ ማለት ነው። በተረፈ ማንኛውንም አይነት ጥያቄ ካላችሁ ደግሞ መጠየቅ ትችላላችሁ።
እነዚህ መድኃኒቶችን እየወሰድኩ ከሆነስ ወይም ደግሞ already በመውሰድ ላይ ከሆንኩ ምን ላድርግ ብላችሁ ጥያቄ የጠየቃችሁ ከሆነ መልሴ ይሄ ነው። መድኃኒቶቹን already የጀመራችሁ ከሆነ መድኃኒቶቹን ማቆም አለባችሁ። ከዛም የሕክምና ባለሙያን ማማከር አለባችሁ ማለት ነው። ከዛም በኋላ ያው ከባለሙያው ጋር ተነጋግራችሁ ወደ ቀጣይ ሁኔታዎች ትሄዳላችሁ።
የዛሬው ቪዲዮ ይህን ይመስል ነበር። ተጨማሪ ጥያቄዎች ካሏችሁ ወይም አስተያየት ካላችሁ comment ላይ አስቀምጡልኝ። ቀጣይ ቪዲዮ ደግሞ ምን ይሁን ብላችሁ የምትሰጡት topic ካለ ለማቅረብ ዝግጁ ነኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።